ክርስቲያኖች ተስፋ እንዳትቆርጡ አደራችሁ። ልጅ ያልወለዳችሁም ተስፋ አትቁረጡ። በሩን አንኳኩት። አብርሃምን ሳራን እንደ ጎበኘ ጎብኘን በሉት። ሕልቃናንና ሐናን እንደ ጎበኘ ጎብኘን በሉት። ኢያቄምና ሐናን እንደ ጎበኘ ጎብኘን በሉት። ዘካርያስና ኤልሳቤጥ እንደ ጎበኘህ እኛንም ጎብኘን በልጅ በሉት። ጤና ያጣችሁም በአልጋ ቁራኛ በደዌ ዳኛ የተያዛችሁም ሕዝቅያስን በዕድሜ እንደ ጎበኘው በዕድሜ ጎብኘን በሉት። ወገኖች ንስሐ መንገድ ላይ አለ። ዘኬዎስ መንገድ ላይ ነው ንስሐ የገባ። ከሾላይቱ ወርዶ ዛፏ ቁመቱ አጭር ስለነበረ ጌታን ማየት ስላልቻለ ሆሳዕና መንገድ ላይ ገና ጌታ ወደ ሆሳዕና ወደ ቤተ መቅደሱ ወደ ደብረ ዘይት ሲሄድ መንገድ ላይ ነው፣ ኢያሪኮ ላይ መንገድ ላይ ንስሐ ገባ። ከቤቱ ገባለታ። ምን መሰላችሁ? እኛ ንስሐ ስንገባ መድኃኔዓለም ከቤታችን ይገባል። ዘኬዎስ መንገድ ላይ ንስሐ ሲገባ ሀለወኒ አአል ቤተከ ዮም፣ ዛሬ ከአንተ ቤት ነው የምውል አለው። ዘኬዎስ ንስሐ ገባ። መድኃኔዓለም ከዘኬዎስ ቤት ገባ። ዛሬ ለዚህ ቤት ሰዎች ሁሉ ሰላም ሆነ አለው። አንተም የአብርሃም ልጅ ነህ አለው። እንግዲህ ይሄ ነው። ወደኋላ መለስ አለና ዘኬዎስን ምን አለው? የአብርሃም ልጅ ለዚህ ነው ለምኑ ይሰጣቸዋል። አብርሃም ለምኖ አገኘ። የአብርሃም ልጅ ዘኬዎስ ደግሞ ለምኖ አገኘ። ምን ብሎ? ጌቴ ወደ ቤት ግባልኝ አለ። አንድ ነው። አብርሃም ሥላሴን ቤት ይግቡልኝ አለ፣ ገቡለት። ዘኬዎስ ደግሞ እቤቴ ግባልኝ አለው፣ ገባለት። ስለዚህ ምን አለው? አንተ እኮ የአብርሃም ልጅ ነህ አለው። የአብርሃም ልጅ ነህ። አብርሃም እቤቴ ግባልኝ ብሎ ገብተንለታል። አብ መንፈስ ቅዱስ እኔ፣ አንተ ደግሞ እኔን ግባልኝ አልከኝ፣ ከቤቴ እገባለሁ። ዛሬ ከቤት እውላለሁ። ዮም ፍስሐ ኮነ ለሰብአ ዛቲ ቤት፣ በዚህ ቤት ላሉ ሰዎች ዛሬ ሰላም ነው ብሏልና ምእመናን ንስሐ ገብተን እንደ ዘኬዎስ እና ወደ ቤታችን ግባን በለው ይገባል። በውጭም በውስጥም በሩቅም በቅርብም ሀገር ያላችሁ ወገኖቻችን ተስፋ እንዳትቆርጡ። በተለይ በአረቡ ሀገር በሌላ ሀገር ያላችሁ እህቶቻችን ተስፋ አትቁረጡ። ከሱ ናችሁ ለምኑ ይሰጣችኋል። ከሱ ብላችሁ ፈልጉ ታገኛላችሁ። ካላችሁበት ናችሁ በሩን አንኳኩ ይከፈታል። ለሀገራችሁ ያብቃችሁ። ስራችሁ የተባረከ የተቀደሰ ይሁንላችሁ። እግዚአብሔር ከሁላችን ጋር ይሁን።